አርዕስተ ዜና። ዲግሪን በ20 ሺህ ብር ይሸጣል የተባለው ወልቂጤ ዩኒቨርሲቲ የመረጃ ቋቱን እስኪያጣራ ድረስ ዘግቻለሁ ሲል ገለጸ። የአብን ልዩነት በፓርቲው ከፍተኛ አመራሮች መካከል ብቻ እየተፈጠረ መሆኑን የፓርቲው መስራች አባል ተናገሩ። መንግስት ኦነግ ሸኔ ከሰሞኑ በጸጥታ ኃይሉ ከተወሰደበት እርምጃ በመነሳት በንጹሃን ላይ የበቀል እርምጃ አድርሷል ሲል ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ መስከረም 14 ቀን 2015 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመረጠው ዜና አልፋለሁ። ዲግሪን በ20 ሺህ ብር ይሸጣል የተባለው ወልቂጤ ዩኒቨርሲቲ የመረጃ ቋቱን እስኪያጣራ ድረስ ዘግቻለሁ ሲል ገለጸ። በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ ነው ሲል አዲስ ማለዳ በዛሬው ዘገባው መግለጹን ተከትሎ የወልቂጤ ዩኒቨርሲቲ ምላሽ ሰጥቷል። የዩኒቨርሲቲው ምላሽ ዘገባው ያወጣውን ሚዲያ ምርመራና ማጣራት በሚያደርግበት ወቅት አላናገረኝም ብሎ ስለ ጉዳዩ ለማጣራት እየሞከርኩ ነው ሲል ገልጿል። ዩኒቨርሲቲው አክሎም ከዘገባው በመነሳት በዩኒቨርሲቲ ውስጥ ጉዳይ በቀጥታ ይመለከታቸዋል ያላቸውን ቢሮዎች ችግር እስከሚያጣራ ድረስ እንዲዘጉና እንዲታሸጉ አድርጌያለሁ ብሏል። እያሱ በለጠ ተጨማሪውን ይዟል።
በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አዲስ ማለዳ ለ2 ወር ገደማ ባደረገችው የማጣራት ስራ አረጋግጣለች ሲል ዘግቦ ነበር። እንደ አዲስ ማለዳ ዘገባ ከሆነ በዩኒቨርሲቲ ያሉ ሰራተኞች ሰዎች በሚገዙ ዲግሪ ዙሪያ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር ሀሰተኛ ዲግሪ እየሸጡ መሆኑን ማወቅ ተችሏል ሲልም ለንባብ አብቅቶታል። አዲስ ማለዳ ከ2 ወራት በፊት የዩኒቨርሲቲውን ዲግሪ የገዙ ሰዎች መረጃውን ሲለዋወጡ መረጃው እንደተገኘና ከዚያም ጊዜ ጀምሮ በማጣራት ሂደት ላይ መቆየቱን ገልጾ የዩኒቨርሲቲው ሰራተኞች በሚስጥራዊ አካሄድ ዲግሪ እየሸጡ መሆኑን ደርሼበታለሁ ሲል ዘግበዋል። ይህንን በማስመልከት የወልቂጤ ዩኒቨርሲቲ ምላሽ ሰጥቷል። ዩኒቨርሲቲው በምላሹም አዲስ ማለዳ መስከረም 14 2015 ዓ.ም በቅጽ 4 በቁጥር 2003 እትሙ ላይ ወልቂጤ ዩኒቨርሲቲን አስመልክቶ ባወጣው ጽሑፍ መሰረት ለጊዜው ተገቢ ነው ያለውን እርምጃ ወስጃለሁ ሲል ገልጸዋል። አዲስ ማለዳ በዛሬው እትሙ ወልቂጤ ዩኒቨርሲቲን አስመልክቶ ያወጣውን ዘገባ መነሻ በማድረግ የዩኒቨርሲቲው ፕሬዚደንት ዶክተር ፋሪስ ደሊል የሚዲያውን ከፍተኛ የማኔጅመንት አካል የሆኑትን አቶ ሚካኤልን በስልክ አነጋግረው በቂ ምላሽ ማግኘት እንዳልቻሉ ዩኒቨርሲቲው ገልጸዋል። ይሁን እንጂ አዲስ ማለዳ በዘገባ ያወጣውን መረጃ ተከትሎ ወልቂጤ ዩኒቨርሲቲ በተቋም ውስጥ የሚገኙና ጉዳዩ በቀጥታ የሚመለከታቸው ቢሮዎች ላይ አስቸኳይ እርምጃዎች ወስጃለሁ ሲል አስታውቋል። ከተወሰዱት እርምጃዎች ውስጥም የዩኒቨርሲቲ ዋና ሬጅስትራል፣ የኮሌጅ ሬጅስትራል ቢሮዎች ተገቢውን የማጣራት ስራ እስኪሰራ ድረስ ሙሉ በሙሉ እንዲታሸጉና ተገቢውን ጥብቅ የሆነ ጥበቃ እንዲደረግላቸው መደረጉን ዩኒቨርሲቲው አስታውቋል። የተማሪዎች የመረጃ ቋት የሆነው በእንግሊዝኛው Student Information Management System ተገቢው ማጣራት እስኪደረግ ድረስ እንዲዘጋ መደረጉንም ተናግረዋል። ዩኒቨርሲቲው በዚህ መግለጫው ባልተረጋገጠ መረጃ ማህበረሰቡ ማደናገር፣ ሚዛናዊ ያልሆነ መረጃ ካልታወቀ ምንጭ ይዞ መቅረብ የተቋሙን ስምና ዝና የሚያጎድፍ ነው ብሎታል። አክሎም ከዩኒቨርሲቲው ፕሬዝዳንት ጀምሮ እስከ ሬጅስትራር ኃላፊ ድረስ መረጃውን ለማጣራት ምንም አይነት ጥረት ሳይደረግ የትውልድ ማፍሪያ የሆነውን አንድን ተቋም በዘፈቀደ ስም ማጥፋት ተገቢነት የለውም ሲል ጨምሮ ገልጸዋል። ስለሆነም በቀጣይ በምናደርገው ዝርዝር የማጣራት ስራ የቀረበው መረጃ እውነት ሆኖ ካገኘነው በድርጊቱ ተዋናዮች ላይ ተገቢውን አስተዳደራዊና ሕጋዊ እርምጃ የምንወስድ ሲሆን፣ በአንጻሩ ግን የሐሰት ውንጀላ ሆኖ ካገኘነው የዩኒቨርሲቲው አግባብነት ያለውን ሕግ ተከትሎ ጉዳዩን ለሕግ አቀርባለሁ ሲል ባወጣው መግለጫ አስታውቋል። መግለጫው አክሎም በዚህ አጋጣሚ እስካሁን ባለው ሂደት ዩኒቨርሲቲው ለተመራቂ ተማሪዎች ጊዜያዊ የትምህርት መረጃ ብቻ የሰጠ መሆኑን በመግለጽ ኦሪጂናል ዲግሪን በተመለከተ ከብርሃንና ሰላም ማተሚያ ቤት ጋር ውል ፈጽሞ በማሳተም ሂደት ላይ መሆኑን ገልጿል። በመሆኑም በወልቂጤ ዩኒቨርሲቲ ኦሪጂናል ዲግሪ ማስረጃ አለኝ ብሎ የሚያቀርብ ግለሰብ ካለ የትምህርት ማስረጃው ሕገ ወጥ መሆኑን ለሚመለከተው አካል ይታወቅልኝ ሲል በመግለጫው አስገንዝበዋል።
የአብን ልዩነት በፓርቲው ከፍተኛ አመራሮች መካከል ብቻ የተፈጠረ መሆኑን የፓርቲው መስራች አባል ተናገሩ። የአማራ ብሔራዊ ንቅናቄ መስራች አባሉን የወቅቱ በአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን ዋና ስራ አስኪያጅ አቶ የሱፍ ኢብራሂም በፓርቲያቸው ወቅታዊ ሁኔታ ዙሪያ በሰጡት ምላሽ የመንግስት ስልጣን በፓርቲው ላይ ችግር ሳያመጣ እንዳልቀረ ጠቁመዋል። ሀሰን አራጋው ተጨማሪውን ይዟል።
ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ የተመሰረተውና በአማራ የብሔርተኝነት እንቅስቃሴ መነሻውን ያደረገው የአማራ ብሔራዊ ንቅናቄ የተሰኘው የፖለቲካ ፓርቲ ባለፉት 4 ዓመታት የተለያዩ ፖለቲካዊ ተሳትፎችን አድርጓል። ከአንድ ዓመት ከ3 ወራት በፊት በተካሄደው ሀገራዊ ምርጫም በአማራ ክልል ተሳትፎ በማድረግ በክልሉም ሆነ በሕዝብ ተወካዮች ምክር ቤት መቀመጫ ማግኘት የቻለው ንቅናቄው ቢያንስ ሶስት የሚሆኑ ከፍተኛ አመራሮቹ ደግሞ በመንግስት ስልጣን ውስጥ ተሹመዋል። አብን ሊቀመንበሩን ዶክተር በለጠ ሞላን የኢኖቬሽንና ቴክኖሎጂ ሚኒስትር፣ የህዝብ ግንኙነት ኃላፊውን አቶ ጣሂር መሐመድን የአማራ ክልል የቱሪዝም ቢሮ ኃላፊ እንዲሁም የቀድሞ ምክትል ሊቀመንበሩን አቶ ዩሱፍ ኢብራሂምን በአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን ዋና ስራ አስኪያጅ በሚል አስሹሟል። የፓርቲው መስራች አባልና ከፍተኛ አመራሩ አቶ ዩሱፍ ኢብራሂምም በተለያዩ ችግሮችና የመከፋፈል አደጋ ላይ እንደሆነ የሚገለጸውን የፓርቲያቸውን ወቅታዊ ሁኔታ አስመልክቶ ከሪፖርተር ጋር ባደረጉት ቆይታ የመንግስት ስልጣን በፓርቲው አመራሮችና አባላት ላይ ቅሬታ መፍጠሩን ገልጸዋል። በተለይም አመራሮቹ በመንግስት ስልጣን ላይ መሆናቸው በሙሉ ልብና ኃይል ለፓርቲው መስራት እንዳይችሉ ያደርጋቸዋል የሚሉ ጥያቄዎች መነሳታቸውን ጠቅሰዋል።
ታሳምናለሁ ብለሽ የመጣሽውን ሀሳብ ቦታ ይሰጥሻል። በዛ መልኩ ውጤታማ የሚሆንበት ጊዜ አለና ያንን አጣን ማለት ነው አንዱ። So በመሀል ደግሞ የመንግስት ስልጣን የሚባለው ተወሰደ። ብዙም እኮ አይደለም፣ ሶስት ቦታ ነው literally የተወሰደው። አራት አንድ ተጨማሪ ቀርቦ ነበር refuse የተደረገ ማለት ነው። እና ትልቅ ነገር አይደለም። እንደውም ብዙ ነበር እንደኔ ብዙ ነበር demand ማድረግ ያለብን፣ ግን በዋናነት ብዛቱ ምናምን ብቻም አይደለም፣ ጥቂት ነው። ሶስት ሰው ነው ሹመት የወሰደው አማራ ክልል እዚህና የፌዴራል መስሪያ ቤቱ። ልዩነቱ ግን ጉዳዩ የተወሰነበት አግባብ ስርዓት በፓርቲ ደረጃ exhaustively ጥቅሙና ጉዳቱ ተተንትኖ ተወስኖ አይደለም የሚል ቅሬታ ነው። ወደፊትም ቢሆን እየቀረበ እየታየ ግን አብሮ መስራት የሚለው ተቀባይነት አለው። አሁንም የተወሰዱት ስልጣኖች ፓርቲ ከወሰነ reverse ይደረጉ ይችላሉ የሚል እንትን አቅርበን ነበር እኛ። አይ እንፈልገዋለን እንደውም ቦታው እንደ ፓርቲ ራሱ የሚል ውሳኔ ነው ቃለ ጉባኤ ላይ ያለ ነው የምነግርሽ፣ ተወስኗል። ግን ለውጥ ደግሞ demand የሚያደርግ ኃይል መጣ በአብን ውስጥ። አንደኛ በመንግስት ስልጣን ላይ ሆናችሁ በ part time ፓርቲውን ልትመሩ አይገባም የሚል ጥያቄ ነው። Clear መሆን አለበት። ፓርቲ full time ይፈልጋል፣ አዲስ energy ም ይፈልጋል። በማዕከል ሪፎርሙ ደግሞ ሁለት ሶስት አመራር በመቀየር ሳይሆን ማዕከላዊ ኮሚቴውን revise አደርጋለሁ በፊት ያዋቀርኩበት መንገድ ነው የሚለው መዋቅሩ፣ ሰፊው መዋቅር ማለት ነው። በፊት ያዋቀርንበት መንገድ በነበረን pool ና በነበረን ሩጫ ወቅት ስለነበር ከአንዴም ሁለት ጊዜ ባህር ዳርም ደብረ ብርሃንም በነበረው ጉባኤ፣ ስለዚህ አሁን ደግሞ በመሀል ብዙ ችግሮችን ስላየን ማን coordinate ሊያደርግ እንደሚችል በችግር ወቅት በየቀጠናው ስላየን መሪዎቻችንን በአዲስ መልኩ እናዋቅራለን ነው ጥያቄ።
የአማራ ብሔራዊ ንቅናቄ አብን ሰሞኑን በአመራሮቹ መካከል በግልጽ እየታየ ያለው ልዩነት በፓርቲው ሕልውና ላይ አደጋ መደቀኑም ሲገለጽ ቆይቷል። አቶ ዩሱፍ ኢብራሂምም በአብን አመራሮች መካከል ያለው ልዩነት በከፍተኛ አመራሮች ላይ ብቻ እንደሆነ መታወቅ እንዳለበት ያስገነዘቡም ሲሆን ችግሩ ያለው በስራ አስፈጻሚውና በማዕከላዊ ኮሚቴው እንዲሁም በጥቂት አመራሮች መካከል እንደሆነ ለሪፖርተር አስረድተዋል።
እንዳለቀለት እና እንደጨረሰ ተቋም ዙፋን ላይ እኔ እቆያለሁ ምናምን የሚለው አዋጭም አይደለም፣ ትክክልም አይደለም፣ የኛም የትግል መርህ አይደለም። አሁን ሪፎርም መደገፍና ሪፎርሙን በልክም በተለያየ አግባብም በስልጣን ላይ እንግዲህ አንዳንዴ ምንድን ነው ሰው discuss ካላረግሽ ድረስ ስጋትም ሊይዘው ይችላል። ፓርቲውን የስልጣኑ ታኮ ምናምን ማድረግም የሚፈልግ ሰው ይኖራል። ዊዶው ነው። ግን ዞሮ ዞሮ ቅራኔዎችን በቀላሉ ማስታረቅ አልተቻለም። ከዛ በተጓዳኝ ፖለቲካውን የምናይበት የነበረው እንትን የተወሰነ መፈራቀቅና ልዩነቶችን እያሳየ የመጣበት ሁኔታ እንዳለ አልደብቅሽም እና ግን ዞሮ ዞሮ በከፍተኛ አመራር ላይ ብቻ ነው ልዩነት ያለው። አንዱ መታወቅ ያለበት በስራ አስፈጻሚ ኮሚቴ እና ማዕከላዊ ኮሚቴ ላይ እንደዚሁ split ያደረገ አቻ አቻ በሚባል ግን በዞን እና በወረዳ ቀበሌ መዋቅር በሶስቱ ሰፊው እንትን ያለው ማለት ነው። አሁን ይሄኛው ማወራሽ በ9 ሰውና በ20 ሰው ነው ማወራሽ ማለት ነው። ይሄኛው ያኛው hundreds of thousands ሰው ነው ያኛው የምንነጋገረው እና እዛ ላይ ምንም issue የለም።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን አውደ ዜናችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመ መረጃዎቹን እንደሚከተለው ታደርሰናለች።
የኢትዮጵያ አየር መንገድ 49% ድርሻ ባለቤትነት የናይጄሪያ አየር መንገድን ለማቋቋም መስማማቱ ተገለጸ። የኢትዮጵያ አየር መንገድ በ49% ድርሻ የናይጄሪያ አየር መንገድን ለማቋቋም መስማማቱን ታውቋል። ትርፋማ አለመሆኑን ተከትሎ ከ20 ዓመት በፊት ብሔራዊ አየር መንገዷን የዘጋችው ናይጄሪያ የራሷን አየር መንገድ ለማቋቋም ጥሪ አቅርባ ነበር። በዚህም መሰረት የኢትዮጵያ አየር መንገድ በ49% ድርሻ በመያዝ የወጣውን ውድድር ማሸነፉን ሮይተርስ ዘግቧል። የኢትዮጵያ አየር መንገድ የ49% ድርሻ ሲኖረው የናይጄሪያ ሉዓላዊ ፈንድ የተባለው ተቋም የ46% እንዲሁም የናይጄሪያ መንግስት ደግሞ የ5% ድርሻ ይኖረዋል ተብሏል። በዚህ ስምምነት መሰረትም የኢትዮጵያ አየር መንገድ 300 ሚሊዮን ዶላር ወጪ እንደሚያደርግ ታውቋል። የኢትዮጵያ አየር መንገድ ከዚህ በፊት የማላዊ፣ ሞዛምቢክ፣ ዛምቢያና ሌሎች የአፍሪካ ሀገራት አየር መንገዶችን ድርሻ መግዛቱ ይታወሳል። የአፍሪካ ግዙፍ የአቪዬሽን ተቋም የሆነው የኢትዮጵያ አየር መንገድ በተጠናቀቀው ዓመት 5 ቢሊዮን ዶላር ገቢ ማግኘቱን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለኢዜአ እንደገለጹት አየር መንገዱ የጭነት አገልግሎቱን በማሳደግና ተጽዕኖዎችን በመቋቋም የተሻለ ገቢ ማግኘቱን አስታውቀዋል። ከአማራ ብድርና ቁጠባ ተቋምነት ወደ ባንክ የተሸጋገረው ጸደይ ባንክ ስራ መጀመሩን አስታወቀ። ከ1989 ዓ.ም ጀምሮ በአማራ ብድርና ቁጠባ ተቋምነት የቁጠባና የብድር አገልግሎት ሲሰጥ የቆየው አብቁተ ወደ ባንክ አድጎ ጸደይ ባንክ በሚል ስያሜ በዛሬው ዕለት ስራ መጀመሩን አስታውቋል። ባንኩ በ11.3 ቢሊዮን ብር በተጣራ ጠቅላላ ካፒታል ወደ ስራ መግባቱ ተነግሯል። የተከፈለና የተፈረመ ካፒታሉ 7.5 ቢሊዮን ብር ሲሆን ጠቅላላ ሀብቱ 45.6 ቢሊዮን ብር መድረሱን በመድረኩ ተነስቷል። የባንኩ ዋና ስራ አስፈጻሚ መኮንን የለውም ወሰን በስራ ማስጀመሪያ ስነ ስርዓቱ ላይ እንዳሉት ባንኩ ዘመናዊ አሰራርን በመያዝ ወደ ስራ እንደገባ ተናግረዋል። ጸደይ ባንክ ክፍተት የማይፈጥር የቴክኖሎጂ አቅም በመያዝ ስራውን በተወዳዳሪነት እንደሚያከናውንም ዋና ስራ አስፈጻሚው ተናግረዋል። ባንኩ 12 ሚሊዮን ደንበኞችን ይዞ ወደ ዘርፉ መግባቱንም ገልጸዋል። ባንኩ ካሉት ደንበኞች ውስጥ በገጠሩ የኢትዮጵያ ክፍል የሚኖሩ ገበሬዎችን ማቀፉ ከሌሎች ባንኮች የተለየ እንደሚያደርገው የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናግረዋል። ባንኩ ስራውን በሚጀምርበት በዛሬው ዕለትም 148 ቅርንጫፎች አገልግሎት ይሰጣሉ። ባንኩ ተደራሽነቱን በማስፋት በዓመቱ መጨረሻ የቅርንጫፎቹን ብዛት ወደ 300 ለማሳደግ እየሰራ እንደሆነና በቀጣይ በሁሉም ከተሞች ቅርንጫፎችን እንደሚከፍት ኃላፊው ጠቁመዋል። ፖሊስ በአዲስ አበባ ለደመራና መስቀል በዓላት ዝግ የሚሆኑ መንገዶችን ይፋ አደረገ። የደመራና የመስቀል በዓላት በሰላም እንዲከበሩ አስፈላጊውን ቅድመ ዝግጅት አጠናክሮ ወደ ስራ መግባቱን የአዲስ አበባ ፖሊስ አስታውቋል። ሰኞ መስከረም 16 ቀን 2015 ዓ.ም በርካታ የእምነቱ ተከታዮች፣ የመንግስት ባለስልጣናትና ጥሪ የተደረገላቸው እንግዶች በሚገኙበት የመስቀል በዓልን ምክንያት በማድረግ ደመራ የማብራት ስነ ስርዓት በመስቀል አደባባይ ይካሄዳል። የደመራ ስነ ስርዓት ወደሚከናወንበት መስቀል አደባባይ ሆነ ሌሎች ተመሳሳይ ስፍራዎች የጦር መሳሪያ፣ ስለታም ነገሮችንና ህገወጥ ቁሳቁሶችን ይዞ መገኘት የተከለከለና ለጋራ ደህንነት ሲባል ፍተሻ እንደሚኖር ህብረተሰቡ ተገንዝቦ የተለመደ ትብብሩን እንዲያደርግ ፖሊስ ጥሪውን አስተላልፏል። በመስቀል አደባባይ የሚካሄደውን ደመራ የመለኮስ ስነ ስርዓት ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር ወደ መስቀል አደባባይ የሚያዋስኑ ሁሉም መንገዶች ከቀኑ 5 ሰዓት ጀምሮ ዝግጅት እስከሚጠናቀቅ ለተሽከርካሪዎች ዝግ እንደሚደረግ ህብረተሰቡ አውቆ አማራጭ መንገዶችን እንዲጠቀምና በተገለጹት መንገዶች ላይ ለአጭርም ሆነ ለረጅም ሰዓት ተሽከርካሪ አቁሞ መሄድ ፍጹም ክልክል መሆኑን የአዲስ አበባ ፖሊስ አስታውቋል። የማዕድን ሚኒስቴር ኢትዮጵያን የማይመጥኑ ኩባንያዎች ላይ እርምጃ መውሰዱን እንደሚቀጥል ገለጸ። ኢትዮጵያን የማይመጥኑ የስራ አቅም የሌላቸው ኩባንያዎች በኢትዮጵያ ማዕድን ሀብታት ለዘመናት አክሳሪ ጨዋታ ተጫውተዋል ያሉት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ እነዚህ ጨዋታዎች ከዚህ በላይ እንዳይቀጥሉ ተገቢ እርምጃዎችን መውሰዳችንን እንቀጥላለን ሲሉ በማህበራዊ የትስስር ገጻቸው ላይ አስታውቀዋል። ሚኒስትሩ የስራ አቅም የሌላቸው ሲሉ የጠሯቸውን ኩባንያዎች በግልጽ ከመጥራት ተቆጥበዋል። ኢትዮጵያ ከቀናት በፊት በነዳጅ ፍለጋ ላይ ተሰማርቶ ከቆየው ፖሊ ጂሲኤል ጋር የነበራትን ውል ከረጅም ጊዜ ትዕግስትና ማስጠንቀቂያዎች በኋላ ማቋረጧን ኢንጂነር ታከለ ኡማ አስታውቀው እንደነበር አይዘነጋም።
መንግስት ኦነግ ሸኔ ከሰሞኑ በጸጥታ ኃይሉ ከተወሰደበት እርምጃ በመነሳት በንጹሃን ላይ የበቀል እርምጃ አድርሷል ሲል ገለጸ። የመንግስት ኮሙኒኬሽን አገልግሎት በኦሮሚያ ክልል ያለውን የጸጥታ ሁኔታ አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል።
አገልግሎቱ በመግለጫውም ከሰሞኑ ሸኔ ሆሮ ጉድሩ ወለጋ ዞን ላይ በንጹሐን ዜጎችና በአካባቢው ሚኒሻ አባላት ላይ ግድያ ፈጽሟል ብሏል። አክሎም የመንግስት የጸጥታ ኃይሎች በቡድኑ ላይ በወሰዱት እርምጃ የቡድኑ አመራሩን ጨምሮ አባላቱ በመገደላቸው ቡድኑ በመሸሽ ላይ ሆኖ የበቀል ግድያ ፈጽሟል ብሏል። ካሰኝርጋ ዝርዝሩን ይዟል።
በኦሮሚያ ክልል በሚገኙ የተለያዩ ዞኖች የሚንቀሳቀሰው ታጣቂ ኦነግ ሸኔ አሁንም በንጹሐን ላይ ያነጣጠረ ጥቃት እያደረሰ እንደሚገኝ ከአካባቢው ነዋሪዎችና ከመንግስት ባለስልጣናት የሚወጡት መረጃዎች ይጠቁማሉ። ከሰሞኑ በኦሮሚያ ክልል ሆሮ ጉዱሩ ዞን ጃርደጋ ጃርቴ ወረዳ ነዋሪ የሆኑ የአማራ ብሔር ተወላጆች ንጹሐን ቤተሰቦቻችን በታጣቂዎች ላይ ያለምንም በቂ ምክንያት በግፍ ተገደሉብን ሲሉ ተናግረዋል። የአካባቢው ነዋሪዎችና የሟች ቤተሰብ ነን ያሉ ለአባይ ቴሌቪዥን ትናንት በስልክ እንደተናገሩት ከትናንት ወዲያ ረፋድ ላይ ታጣቂዎች የአማራ ተወላጆች በምንኖርበት አካባቢ ዘልቀው በመግባት አራት ንጹሐንን ገድለው ስድስት የሚሆኑትን ደግሞ አቆሰሉብን ሲሉ ተናግረው ነበር። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት በኦሮሚያ ክልል ያለውን የጸጥታ ሁኔታ አስመልክቶ ጋዜጣዊ መግለጫ ወጥቷል። የኢትዮጵያን ብልጽግና ከማረጋገጥ አያስቆመንም ሲል ነው አገልግሎቱ መግለጫውን በመስጠት የተነሳው። አክሎም ከሰሞኑ አሸባሪው ሸኔ ሆሮ ጉዱሩ ወለጋ ዞን በንጹሐን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ሲልም ከሰሞኑ ስለተፈጸሙ ግድያዎች ማረጋገጫ ሰጥቷል። በተለያዩ የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና ህዝቡ በቅንጅት በታጣቂዎች ላይ እርምጃ መውሰዱን የገለጸው የአገልግሎቱ መግለጫ ይህ አሸባሪ ቡድን እየተበተነ ወደ ሆሮ ጉዱሩ ዞን ጃርደጋ ጃርቴ አካባቢ ሲሸሽ እንደነበር ታውቋል ሲልም አክሏል። መግለጫው ጨምሮም አሸባሪው ሸኔ ይህንን ግድያ በንጹሐን ላይ የወሰደው በሁለት ምክንያቶች መሆኑ ደርሰንበታል ሲል የገለጸ ሲሆን የመጀመሪያው በትናንትናው ዕለት የተደመሰሱበትን ጃል ኡርጅ የተባለውን የአካባቢውን የሸኔ አዛዥና ጀሌዎችን ደም ለመበቀል ሲሆን ሁለተኛው ደግሞ የመስቀልና የኢሬቻን በዓላት ከወዲሁ ለማወክ ነው ሲል ገልጿል። በአሁኑ ሰዓት በአካባቢው የሚገኙ የተለያዩ የማህበረሰብ ክፍሎች ከጸጥታ አካላት ጋር ተቀናጅተው አካባቢውን ከአሸባሪው ሸኔ በማጽዳት ላይ ይገኛሉ ያለው የአገልግሎቱ መግለጫ ታሪካዊ ጠላቶቻችን በተለያዩ ቦታዎች ዓላማቸው ሲሰናክልባቸው በንጹሐን ላይ የሚፈጽሙት የጭካኔ ድርጊት እጅግ አሳዛኝ ነው ሲልም አክሎ ገልጿል። የመንግስት መግለጫ በተጨማሪም ይህ የአሸባሪዎች የጥፋት እርምጃ የኢትዮጵያን ጉዞ ከማረጋገጥ አያግድም ሲልም አስገንዝቧል። የአካባቢው ነዋሪዎች አክለውም በኦሮሚያ ክልል በአማራ ተወላጆች ላይ እየደረሰ ያለውን አሰቃቂ ግድያና ግፍ ዓለም አቀፉ ማህበረሰብ በቂ ትኩረት እንዲሰጠው ሲሉ መጠየቃቸውን በትናንትናው ዘገባችን አንስተን ነበር። መንግስትም ከአካባቢው ማህበረሰብ በጋራ በመሆን በታጣቂ ቡድኖች ላይ እርምጃን በመውሰድ ደህንነታችን እንዲያስከብርልን ሲሉ የጠየቁት ነዋሪዎቹ አሁንም በቡድኑ ላይ ጥቃት እንዳይደርስባቸው ያላቸውን ስጋት ገልጸውልን መዘገባችንም አይዘነጋም።
የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። መረጃዎቹ እንደሚከተለው ይደርሳሉ።
በስልጤ ዞን ወራቤ ከተማ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት አለፈ። በስልጤ ዞን ወራቤ ከተማ አስተዳደር አልከሶ 01 ቀበሌ መኒታ ተብሎ በሚጠራው አካባቢ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ማለፉ ተገልጿል። ዛሬ ከቀኑ 6 ሰዓት ተኩል በደረሰው የትራፊክ አደጋ የአራት ሰዎች ሕይወት ማለፉንና በሶስት ሰዎች ላይ ከባድ ጉዳት መድረሱን የወራቤ ከተማ አስተዳደር የትራፊክ አስተባባሪ ምክትል ሳጅን ቢላል አወል ገልጸዋል። አደጋው የደረሰው ሃይሉክስ ተሽከርካሪ ከባለሶስት እግር ተሽከርካሪ ጋር በመጋጨቱ ነው ተብሏል። ከባድ ጉዳት ከደረሰባቸው ሰዎች መካከል አንዱ ሕፃን ልጅ ሲሆን በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሕክምና እየተደረገላቸው ይገኛል። የአደጋው መንስኤም በመጣራት ላይ መሆኑን ምክትል ሳጅን ቢላል አወል መናገራቸውን የወራቤ የመንግስት ኮሚኒኬሽን መረጃ ያመለክታል። ፌዴራል ፖሊስ በመምሰል ዝርፊያ ለመፈጸም የሞከሩ ግለሰቦች ሙከራቸው መክሸፉ ተነገረ። በአዲስ አበባ ከተማ የፌዴራል ፖሊስ በመምሰል የአንድን ግለሰብ ቤት ለመዝረፍ የሞከሩ ግለሰቦች ሙከራቸው በህብረተሰቡና በጸጥታ ኃይሎች ትብብር መክሸፉን የከተማ አስተዳደሩ አስታውቋል። ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 8 ልዩ ቦታው ቀጠና 1 ተብሎ በሚጠራው አካባቢ ሲሆን አራት የፌዴራል ፖሊስ የደንብ ልብስ የለበሱና ሁለት ሲቪሎች መሆናቸው ታውቋል። ዘራፊዎቹ በአንድ ግለሰብ መኖሪያ ቤት በመግባት ሀሰተኛ የፌዴራል ፖሊስ መታወቂያ በማሳየት በር እንዲከፈትላቸው ካደረጉ በኋላ ሰራተኛዋን አግተው ዝርፊያ ሊፈጽሙ ሲሉ በአካባቢው በነበሩ የጸጥታ ኃይሎችና ህዝባዊ ሰራዊቶች የዝርፊያ ሙከራቸው መክሸፉን አስተዳደሩ አስታውቋል። የጸጥታ ኃይሎች ቀድሞም በነበራቸው ጥርጣሬ ዘራፊዎቹን ሲከታተሏቸው እንደነበረ የተገለጸ ሲሆን ዘራፊዎች ከውጭ ባስቀመጧቸው ግብረ አበሮቻቸው ቀድመው አዘጋጅተውት በነበረ ተሽከርካሪ ሊያመልጡ ችለዋል። ተጠርጣሪዎቹ ቢያመልጡም በአካባቢው የደህንነት ካሜራ ስለነበረ ጉዳዩን ፖሊስ ይዞት ክትትል እያደረገበት ይገኛል ተብሏል። ማህበረሰቡ ራሱን ከመሰል አጭበርባሪዎች ሊጠብቅ ይገባል። አጠራጣሪ ነገሮችንም ሲመለከት በአቅራቢያው ለሚገኙ የጸጥታ ኃይሎች ሊያሳውቅ ይገባል ተብሏል።
ከ4.3 ሚሊዮን ሜትሪክ ቶን በላይ እህል ከዩክሬን ወደ ተለያዩ ሀገራት መጓጓዙን የተባበሩት መንግስታት ድርጅት ገለጸ። ከ4.3 ሚሊዮን ሜትሪክ ቶን በላይ እህል ከዩክሬን ወደ ተለያዩ ሀገራት መጓጓዙን የተባበሩት መንግስታት ድርጅት አስታውቋል። የምግብ ዋጋን ለማረጋጋት እንዲቻልም የተባበሩት መንግስታት ድርጅት የምግብ እህልን በጥቁር ባህር በኩል ከዩክሬን ወደ ተለያዩ ሀገራት ለማጓጓዝ ከሩሲያ ጋር ስምምነት መደረሱ ይታወሳል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በስምምነቱ መሰረት እስካሁን ከ4.3 ሚሊዮን ሜትሪክ ቶን በላይ እህል ከዩክሬን ወደ 29 ሀገራት መጓጓዙን አስታውቀዋል። ይህንን ተከትሎ የምግብ ሸቀጦች ዋጋ በፍጥነት መቀነሱን ያስታወቁት ዋና ጸሐፊው፣ ሆኖም ግን አሁንም ቢሆን ዋጋው አምና ከነበረበት በ8% ጭማሪ ማሳየቱን አስታውቀዋል። አሁንም ቢሆን የመርከብ ምልልሶችና የሚጫነው የእህል መጠን መጨመር አለበት ያሉት ጉተሬዝ፣ ይህንን ማድረግ ከተቻለ የዓለም ገበያ እየተረጋጋ ሊሆን እንደሚችል አክለው ገልጸዋል። ዩክሬን የእህል ምርቷን ወደ አፍሪካና ወደ ሌሎች ሀገራት የምታስወጣበት የብላክ ሲ ወደብ በሩሲያ ዩክሬን ጦርነት ምክንያት መዘጋቱ በተለይም በአፍሪካ የምግብ እህል አቅርቦት እንዲያጋጥም ቢያደርግም፣ ተመድ ከቱርክና ከሩሲያ ጋር ባደረገው ስምምነት ሩሲያ የጣለችውን ከበባ እንድታነሳ መስማማቷ ይታወሳል። የሩሲያና ዩክሬን ጦርነት የዓለም ነዳጅና ምግብ ዋጋ ለመናሩ ዋነኛው ምክንያት እንደሆነ ይገለጻል። ሳዑዲ አረቢያ ከፍተኛ የወርቅ ክምችት ማግኘቷን አስታወቀች። ሳዑዲ አረቢያ በእስልምና ቅዱሷ ከተማ ተብላ በምትጠራው መዲና ውስጥ ከፍተኛ የሆነ የወርቅና መዳብ ክምችት ማግኘቷን የሀገሪቱ ጂኦሎጂካል ሰርቬይ አስታውቋል። የዚህ ክምችት መገኘት የሀገሪቱን በነዳጅ ላይ ጥገኛ የሆነ የኢኮኖሚ ዘርፍ ወደ ሌላ መስመር ያሸጋግራታል ሲልም ያለውን ተስፋ ገልጿል። እንደ አል አረቢያ ሪፖርት የሳዑዲ ባለስልጣናት የተገኘው ወርቅ በዓለም አቀፍ ደረጃ የ533 ሚሊዮን ዶላር ኢንቨስትመንት መሳብ ይችላል። ለ4000 ዜጎችም የስራ ዕድል ይፈጥራል ሲሉ ከአሁኑ ተስፋቸውን ጥለውበታል። የተገኘውን ከፍተኛ የወርቅ ክምችት የተቀረው ዓለምም እንዲጠቀምበት እድሎችን እያመቻቸች መሆኗንም ገልጻለች። በሳዑዲ አረቢያ ከ5300 በላይ የሆኑ የማዕድን ስፍራዎች ያሏት ሲሆን በእነዚህ ስፍራዎችም ብረት፣ የህንፃ መሳሪያዎች፣ የማስጌጫ ድንጋዮችና ውድ የሆኑ የጌጣጌጥ ድንጋዮች ይገኛሉ።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን ይህንን ይመስል ነበር። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አድርግ ያለው በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።